ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የስኳር በሽታ ላለባችሁ ሰዎች ስምንት ምርጥ ምግቦች የተባሉትን ነው። እነዚህን ምግቦች ከዕለት ዕለት ምግባችሁ ውስጥ በማካተት ጤናችሁን ማስተካከል ትችላላችሁ። አንደኛ ላይ ገብስ ነው። ለምሳሌ ያህል በነጭ ሩዝ ፋንታ ገብስን መመገብ ደም ውስጥ ያለውን የስኳር መጠን 70% ይቀንሳል። እሱም ብቻ ሳይሆን ገብስ በፋይበር የበለጸገ ስለሆነ የደም የስኳር መጠንን ለሰዓታት ወይም ደግሞ ለረጅም ጊዜ ዝቅ ብሎ እንዲቆይ ይረዳናል። ስለዚህ ገብስ ስኳር ላለበት ሰው እጅግ ምርጥ ምግብ ነው ተብሎ ይታወቃል። ሁለተኛ ላይ ባቄላና ዝርያዎቹ። ባቄላ፣ አተር፣ ሽምብራ አይነተኛ ጥራጥሬዎች አንደኛ በፋይበር የበለጸጉ ናቸው። ሁለተኛ ደግሞ በፕሮቲን የበለጸጉ ስለሆኑ የደም የስኳር መጠንን ዝቅ አድርጎ ለመጠበቅ እንዳይርበን አስተዋጽኦ ያደርጋሉ። ሶስተኛ ላይ እንቁላልን በመጠኑ። እንቁላል በፕሮቲን የበለጸገ የምግብ አይነት ነው። እንቁላል የፕሮቲኖች ወርቅ ተብሎ ተሰይሟል። በቀን አንድ ሁለት እንቁላሎችን መመገብ ኮሌስትሮልን ከፍ አያደርግም። ስለዚህ እንቁላል በፕሮቲን የበለጸገ ስለሆነ ቶሎ እንዳይርበን ይረዳል። አራተኛ ላይ አሳ ነው። የስኳር በሽታ ዋነኛው መዘዝ የሚባለው የልብ በሽታ ነው። አሳ ደግሞ በሳምንት አንዴ ብቻ እንኳን መመገብ በየትኛውም አይነት የልብ በሽታ የመያዝ እድልን 40% ይቀንሳል። አምስተኛ ላይ የአበሻ አይብ። የአበሻ አይብ ከአብዛኞቹ አይቦች የሚለየው ቅቤ የወጣለት በመሆኑ ነው። የአይብ በካልሽየም በፕሮቲን የበለጸገ ነው። እንደ አይብ አይነት የወተት ምርቶችን በበቂ መጠቀም insulin resistance፣ የስኳር በሽታ ዋነኛ ችግርን ይዋጋል። ስድስተኛ ላይ የወይራ ዘይት። የወይራ ዘይት በአንዳንድ የጤና አኳያ ሲታይ የፈሳሽ ወርቅ ተብሎ በብዙዎቹ ተሰይሟል። የወይራ ዘይት ከፍተኛ anti inflammatory ባህሪ አለው። ይህ ደግሞ ስኳርና የልብ በሽታ የሚዋጋ ባህሪ አለው ማለት ነው። ሰባተኛ ላይ ስኳር ድንች። ለምሳሌ ያህል በድንች ፋንታ ስኳር ድንችን መመገብ ደም ውስጥ ያለውን ስኳር 30% ከፍ እንዳይል ያግዛል። ስኳር ድንች በበሽታ ተከላካይ ፋይበር የበለጸገ ነው። ከዛም ውስጥ 40% የሚሟሟ ኮሌስትሮልን የሚቀንስ፣ digestion በፍጥነት እንዳይካሄድ የሚረዱ ናቸው። ሌላው ደግሞ በ orange ቢጫ የበለጸገ ስለሆነ በሰውነታችን ውስጥ insulin respond እንዲያደርግ ይረዳል። ስምንተኛና የመጨረሻው ቀይ ስጋን በመጠኑ። ቀይ ስጋ በፕሮቲን የበለጸገና ሰውነታችን ጮማ ከሚሆን በቂ አካል ብቃት እንቅስቃሴ ካደረግን በጡንቻ እንዲተካ ይረዳናል። የዛሬው ቪዲዮ ይህን ይመስላል። ቪዲዮ እንደተማራችሁበት ተስፋ አደርጋለሁ። ለሌሎች ያስተምራል ካላችሁ share ማድረግ አትርሱ። ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ለእናንተ ይጠቅማል፣ ያስተምራል ያልኩትን ቪዲዮ ይዤ እመጣለሁ። በሌላ አስተማሪና ቁም ነገር አዘል ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።